እንኳን በሰላም ያገናኘን። ሞቷል ተብሎ፣ አልቋል ተብሎ፣ ቀብረነዋል ተብሎ ሲፎከርበት የነበረው አማራነት እንዲህ በዝቶ፣ እንዲህ ደምቆ፣ በአሸናፊነት በድል አድራጊነት ሲነሳ ማየት።
ክርስቲያን ታደለ ጸጋዬ ብቻዬንም ቢሆንም አማራ ሁኜ ሞታለሁ ስለማለቱ እናስታውሳችሁ። ቀጥለን ስለ እሱ ሌላ ወሬ እንጨምርላችኋለን። አድናቂዎቹ ክሪስ የሚሉት ሰው ስለ መነሻ ታሪኩ እንዲህ ይተርካል። ማንነቴ አማራ ነው፣ መገለጫዬም ግብሬም አማራ ነው። እኔነቴ በመንደር ለማጠር ለሚፈልጉ ሰዎች ግን ስለ እኔ ማወቅ ስላለባቸው መነሻዬን እንሆ ብያለሁ። በአባቴ በአባቱ ስድስተኛ ትውልድ በአባ ወልደ እግዚእ የሸዋ መንዝ ተወላጅ ነኝ። መንዜው እንጅልሼ ጎጃም ዳሞት ፍኖተ ሰላም አካባቢ መንዝ የሚባል ስፍራ እየቆረቆረ ነው። ዛሬም ድረስ ቦታው መንዝ እየተባለ ይጠራል። በስድስተኛ ትውልዴ የመንዝ ውልድነቴን የተወሰኑ አማራ የሆኑ አማሮች ያውቁታል። የአባቴ እናት እመት ሙሉነሽ ደስታ ይባላሉ። እመት ሙሉነሽ የደጃዝማች ደስታ ንጉሴ ልጅ ናቸው። ደጃዝማች ደስታ የደጃዝማች ንጉሴ ጎሹ ልጅ ናቸው። ደጃዝማች ጎሹን ከሞላ ጎደል ሁሉም ያውቃቸዋል። እናቴ እማሆይ የህዝብ ዓለም ዘለቀ ጥሩነህ በለጠ መንግስቱ ትባላለች። የልጅ አንበር አማራ ናቸው። የልጅ ዘለቀ እናት እመት ፀሐይ ወርቅ ምሩ ቢሰውር የብላታ ምሩ ልጅ ናቸው። ከሰከላ እስከ ጅጋ ድረስ በዳግማዊ አጤ ምኒልክ ዘመነ መንግስት አጥቢያ ዳኛ ሆነው ያገለግሉ ኩሩ አማራ ናቸው። የዘር ሐረግ ታሪካቸውም በአመዛኙ በቤተ ክህነት ጋር የተያያዘ ነው። ዛሬም ድረስ አንቱ የተሰኙ ሊቃውንት ጋር የጋራ መነሻ ያላቸው ናቸው። ዝርዝሩ መታበይን ስለሚያክል ዘልየዋለሁ። እኛ ደግሞ ስለዚህ የፖለቲካ ሰው ባይዘለሉ የምንላቸውን ሌሎች ጉዳዮች እናክል። ገብርዬ ይሏቸዋል ታሪክ የሚያውቁ አድናቂዎቹ። ክሪስ ስለ ገብርዬ ብዙም በማያውቁ ጥራዝ ነጣቂዎች የሚጠሩበት ቅጥያቸው ነው። ከሶስቱ የህዝብ ተወካይነት ዓመታቸው አንድ ወር ከመንፈቁን በእስር ቤት አሳለፉት። ከ1095 ቀናት ውስጥ ከ480 የሚልቁት የህዝብ ተወካዩን ማረሚያ ቤት ያቆዩ ናቸው። የአብይ አህመድን ስልጣን ይመኙታል ተብለው ይታማሉ። ምን እሳቸው ብቻ፣ ጃልመሮም፣ ዘመነ ካሴም፣ ጌታቸው ረዳም የአራት ኪሎ ጌታ ለመሆን ፍላጎታቸው ነው። ከመሮ ውጭ ያሉት ይህንኑ ሲሉ ይደመጣሉ። መሮም በጠመንጃ ቋንቋ መነጋገር ስለሚመርጥ ነው፣ ወሬ አያበዛም። ክርስቲያን ታደለ ጸጋዬ አባል የሆኑበት ምክር ቤት ጠቅላዩን እንዴት ከስልጣን ማውረድ እንደሚችል አላወቁም የሚል አንድምታ ያለው ነገር ለዳዊት መስፍን ሲነግሩት ትዝ ይለናል። አብይንም ስልጣንዎን ይልቀቁ አሏቸው እንጂ የማስለቀቂያውን ስልት አልዘረዘሩላቸውም። ከዚህ የተማሩ የሚመስሉት ልደቱ አያሌው ከወራት በኋላ ሂደቱን አብራርተው መቋጫው ላይ ጽፈውታል። የልደቱ አያሌው ህልም ሳይፈጸም ክርስቲያን ታደለ ከእስር ተፈተው ሹመት ሊሰጣቸው መሆኑን ባሳለፍነው ሰኔ ወር ጭምጭምታ ብቅ ብሎ ነበር። ተግባራዊ አልሆነም። የልደቱ አያሌው መቋጫውም አልተቋጨም። ጠቅላይ ሚኒስትሩ የመደመር ትውልድ የሚሏት ምናልባትም ከሚመጣው ህገ መንግስት በፊት ያወጧት መጽሐፍ አለቻቸው። እስከ ዛሬ የሆኑ ያሉትን፣ አሁንም የሚሆኑትን፣ ወደፊት ሊያደርጓቸው ያሰቧቸውን ጉዳዮች ሰንደውባታል። በጥቅምት ወር 2016 የምህረት ዓመት ላይ አቧራ አስጭሰውበት እስከ ዛሬም ያልበረደው የቀይ ባህር ፖለቲካ 2015 የምህረት ዓመት ላይ በታተመችው መጽሐፋቸው ገጾች ውስጥ ከትበውት የነበረ ነው። ስለ መካከለኛው ምስራቅ፣ ስለ ገጠር ኑሮ፣ ስለ ትውልዱ ምን አደከማችሁ፣ አሁን እየሆኑ ስላሉ ጉዳዮች በመጽሐፉ ላይ ይነበባል። እነ ክርስቲያን ታደለ ጸጋዬን በተመለከተ በጠቅላዩ ተጽፎ በቅርብ ጊዜ ውስጥ ይተገበራል ተብሎ የሚጠበቀው ሀሳብም ከዚህ ቀጥሎ የሚነበበው ነው። መጪው ትውልድ ይላሉ ጠቅላይ ሚኒስትር አብይ አህመድ፣ መጪው ትውልድ የሚመራበት የህይወት ፍልስፍና ግላዊ ስኬትንና ሀገራዊ ጥቅምን አጣጥሞ የሚሄድ ምልአታዊ ፍልስፍና ነው። በዚህ የጠቅላይ ሚኒስትር አብይ አህመድ አንቀጽ መሰረት የቋሪት ተወካይ ክርስቲያን ታደለ ከእስር ቤት ቢፈቱም ከዚያም የሹመት ወንበር ላይ ቢቀመጡ አያስደንቅም ነበር። ግና ከላይ መግቢያችን ግድም ባቀረብንላችሁ ጽሑፋቸው ላይ ምርር ያሉ የአማራ ብሔርተኛ መሆናቸውን ታዝበናል። ከመሰረቱ በጠቅላይ ሚኒስትር አብይ አህመድና በህዝብ ተወካዮች ምክር ቤት አባሉ ክርስቲያን ታደለ መካከል የሰፋ የግንኙነት መላላት አልነበረም። የአብን ስራ አስፈጻሚ ኮሚቴ ውስጥ ወሳኝ ሰው የነበሩት ክርስቲያን ታደለ የጠቅላይ ሚኒስትር አብይን መንግስት ደግፈው ከህወሓት ጋር ሊዋጉ ሬንጀር ለብሰው ታይተዋል። ተዋጋሁም ብለው ያውቃሉ። ህወሓት በተቃወመውና በቅቡልነቱ ላይ ጥያቄ በሚነሳበት የ2013 ሰኔ ወሩ ምርጫ ላይ ተወዳዳሪ ሆነው ከጎጃሟ ቋሪት ወረዳ የህዝብን ድምፅ አገኙ ተብለው ፓርላማ ገብተዋል። ፓርላማም ገብተው የቋሚ ኮሚቴ ሰብሳቢ በመሆን ስልጣን የሚመስል ነገር አጣጥመዋል። የጠቅላይ ሚኒስትር አብይና የክርስቲያን ታደለ የአደባባይ ጠብ የሚወለደው ከዚሁ የአቶ ክርስቲያን መጠነኛ ስልጣን ነው። ክርስቲያን ታደለ የገንዘብን መውጫና መግቢያ የሚቆጣጠር ቋሚ ኮሚቴ ሲመሩ በጠቅላዩ በግላዊ ስኬትና አገራዊ ጥቅምን አጣጥሞ የመሄድ ምልአታዊ ፍልስፍናቸው መሰረት እያስገነቧቸው ያሉ ለተራው ሕዝብ የቅንጦት የሚመስሉ እሳቸው ደግሞ መሰረታዊ ጉዳዮች እንደሆኑ የሚጠቅሷቸው መናፈሻዎችና አስደማሚው ቤተ መንግስታቸው ላይ ምርመራ ማድረግ አበዙ። እዚህ የምርመራ ሂደት ላይ የክርስቲያን ታደለ ጎበዝ ተማሪነት ይፋ ወጣ። ገገሙ፣ አላስበላም አሉ። ይሄኛውን አመላቸው አብይ ለአገር ጥቅም ነው ብለው ዝም ቢሏቸው ከዕለታት በአንዱ የፓርላማ ስብሰባ ቀን አብይን ከስልጣኖ ይውረዱ አሏቸው። እዚህ ላይ ጠቅላዩ ከስብሰባው በኋላ ፋሲል ደሞዝ የዘፈነውን እንቆቅልሽ የተባለ ዘፈን ከፍተው በይደስም አላልሽኝ ጨዋታ ቀይሪ የሚለውን አዝማች ደጋግመው የሚሰሙ ይመስለኛል። የሆነው ሆኖ ለክርስቲያን ታደለና ለአዲስ አበባ ምክር ቤት አባሉ ካሳ ተሻገር የቅርብ የሆኑ ምንጮች ለፖለቲካችን እንደሚሏት ከሆነ ሁለቱም ቁልፍ የአማራ ፖለቲካ ማንነቶች በድንገት ከእስር ሊፈቱ ይችላሉ። ተስፋ መቀነት ነው መቼስ ያለው ባለቅኔ ማን ነበር? ስለ እስር ቤት ታሪኮች ሳስብ አንጀቴን ከሚበሉኝ አገላለጾች አንዱ ማረሚያ ቤት ይፈታለው ተስፋ የሚንከላወስበት ቦታ መሆኑን የሚያትተው ነው። ለዚህ እንደ ምክንያት ተደርጎ የሚጠቀሰው ከሰሞኑ አጋጣሚ በሚመስል ሁኔታ የተፈቱት የታዬ ደንደአ ጉዳይ ነው። ታዬ ከቤተሰቦቻቸው ጋር ታይተዋል፣ ተቀላቅለዋል፣ ተፈተዋል። ለወራት ከሜክሲኮ የፌዴራል ፖሊስ እስር ቤት እስከ አፋሩ የአዋሽ አርባ ማሰሪያ ድረስ እየተዘዋወሩ የቆዩት እነ በላይ ማናዬና በቃሉ አላምረውም ሰኞ ሰኔ 10 ቀን 2016 የምህረት ዓመት ላይ እንደዋዛ ተለቀዋል። በእስር ሂደታቸው ውስጥ ፖሊስ አንዳችም የክስ መዝገብ አለመክፈቱን የዘገቡ ምንጮች የታሰሩበት ሰበብ ፖለቲካዊ፣ የመፈታታቸው ምክንያት እንዲሁ ያለ መሆኑ ላይ አስምረዋል። የነ ክርስቲያን ታደለን ጉዳይ በዚህ መነጽር የሚመለከቱት አካላት በሰሜን ኢትዮጵያው ጦርነት ጊዜ 365 ቀናትን በእስር ያሳለፉት እነ አቦይ ስብሃት ባልተጠበቀ ሁኔታ በ2014 ገና ዕለት እንደተፈቱት ሁሉ እነ ክርስቲያንም እንዲሁ ቢቻል በሚመጣው ገና ካልሆነም በ2017 ፋሲካ የማይቀር ነው ይላሉ። ግጥምጥሞሽ ለሚወዱት አብይና የነ አቦይ ስብሃት ከእስር የመፈታት ታሪክ ሶስተኛ ዓመት ሊሞላው የተወሰኑ ቀናት እንደቀሩት ያስታውሷል። ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል እንደተወከሉ ከተገለጸላቸው የህብረተሰብ ክፍሎች ጋር በነበራቸው አንድ የውይይት መድረክ ላይ አጥብቀው ካነሷቸው ስኬቶቻቸው አንዱ የነ አቦይ ስብሃትን የፈቱበት ነው። እነ ስብሃት ነጋ በተፈቱ ሰሞን ከተለቀቁ ስመጥር ፖለቲከኞች መካከል ጃዋር መሐመድ፣ በቀለ ገርባና እስክንድር ነጋ አሉበት። ከነዚህ ከአራቱ ሶስቱ በሰላማዊ ኑሯቸው ላይ ናቸው። ሶስት አራተኛው ይለዋል ሂሳቡ በ percent ካሰላችሁ 75% መሆኑ ነው። ከመካከላቸው አንዱ ማለትም እስክንድር ነጋ ብቻ ነፍጥ አንግቶ ጫካ ከገባ በርካታ ወራቶች ተቆጥረዋል። እሱም ቢሆን በጓዳ እየተደራደረ ነው የሚሉ ምንጮች አሉ። ጀዋርን የተመለከተ እንደሆነ የቦሌውን ቅንጡ ቤት በብዙ 10 ሚሊዮን ብሮች ሸጦ ኬንያ ላይ በሳንቲም ለቀማ ላይ እንደተሰማራ ይወራል። ሰሞነኛው መጽሐፉም የዚሁ ንግድ አካል ነው ተብሎ ይተቻል። አቦይ ስብሃት በወጣትነታቸው ኢምፔሪያሊስት ብለው በጮሁባቸው የአሜሪካ ምድር ናቸው። ከሞት ለአፍታ የተረፉት ሰው እንደመሆናቸው የመጨረሻዎቹን ዓመታቶቻቸው አረፍ ቢሉ አይደንቅም፣ ይገባቸዋልም። ወደ ፖለቲካው ሲገባ ቤተሰቦቹን አማክሮ እንደነበር አድሮ ውሎ ግን መንሸራተት እንደገጠመው የሚታወቅለት ኦቦ በቀለ ገርባ በአሜሪካ ጥገኝነት ጠይቆ ድምፁን አጥፍቷል። ብልጽግናዎች ለውጡ በሚሉት ሰሞን ለተፈጠሩ አገራዊ ቀውሶች ተጠያቂ ተደርገው ከሚቀርቡ ግለሰቦች አንዱ በቀለ ገርባ ያን ያህል የፎከረለትን ለውጥ ሳያይ ባህር ማቋረጡ ይገርማል። ተደምሮ ሲቀነስ የሚያቃጭልብን ነገር ይህ ዘመን ፖለቲካና የአገር ፍቅር ላይ ሙጭጭ ተብሎ የማይኖርበት መሆኑን ነው። ተለዋዋጭ ነው። Pragmatic era ልንለው ይቻለናል። የ1960ዎቹ ትውልድ መሬት ላራሹ፣ የብሔሮች ጥያቄ፣ ህዝባዊ መንግስት የተባሉ ጥያቄዎችን ይዞ ከተነሳ በኋላ የመሬት ጥያቄ ደርግ ስልጣን በያዘ በወራት ውስጥ ተመልሶ እንኳን የተቀሩት ሳይፈጸም ወደ ቤቴ አልገባም ለማለት ተቀላቅሏል። እነ ክርስቲያን ታደለ እንዲህ ያለው የግራ ዘመም ፖለቲካ ግትርነት የሚያጠቃቸው አይመስሉም። ክርስቲያንም ሆነ ጓዶቹ ካሳ ተሻገር ከዩኒቨርሲቲ ትምህርታቸው አጠናቀው በስራው ዓለም ራሳቸውን የፈተሹ እንዲሁም ምራቃቸውን የዋጡ ሰዎች እንደመሆናቸው የ60ዎቹ ትውልድ አይነት ሁሉን ልፍጀው ይጠናወታቸዋል ተብሎ አይታሰብም። በዚህም ሰበብ በቅርቡ ተፈተው ሰላማዊ ትግላቸው ውስጥ ልናያቸው እንችላለን። የአብይ ክርስቲያን ታደለን ዳግም ከስር አውጥተው ሊሾሟቸው ነው የሚሉ ምንጮች በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ የነበሩት ሰው ከታሰሩ ወዲህ የካቢኔ አባሎቻቸው የዘረፏቸውን ገንዘብ አስተውለው ነው ይላሉ። ክርስቲያን በሌሉበት 17 ሚሊዮን ብር ጠፍቷል። የመስኖና ቆላማ አካባቢዎች ሚኒስቴር 1.5 ቢሊዮን ብር ለማን መክፈል እንዳለበት አያውቁም ተብሎ ሲያስደምም ነበር። በመስኖና ቆላማ አካባቢዎች ሚኒስቴር ስር ከሚገነቡ ፕሮጀክቶች መካከል የ29ኙ አፈጻጸም ዜሮ መሆኑም ተነግሯል። በሌላ በኩል የተቋሙ የበጀት አፈጻጸም 99% መሆኑም ተገልጧል።
ተአምር አያልቅም እንዲል ሐዲስ ሳህሌ። ከነገራችን ጋር እነ ክርስቲያን ታደለ የታሰሩባቸው የኢትዮጵያ እስር ቤቶች ብዙ ተብሎላቸዋል። ስለ እስር ቤት የተጻፉ ድርሳናትም ብዙ ናቸው። 3000 ሌሊቶች፣ የቃሊቲ ሚስጥሮች፣ የነጻነት ጎህ ሲቀድ፣ 27 ሲደመር 2ና የመሳሰሉት በቅርቡ የሀገራችን የፖለቲካ ግጭት የተነሳ የታሰሩ ፖለቲከኞች የጻፏቸው ናቸው። የህወሓት ሰዎች ያሰሯቸው ብዙ ኢትዮጵያውያን በመጽሐፍ ማሳተም አመላቸው ይታወቃል። ራሳቸው ህወሓቶች ግን ታስረው ሲፈቱ መጽሐፍ ሊያበረክቱ አልቻሉም። ላብነት ቁልፉ የህወሓት ሰው ስብሃት ነጋ ለአንድ ዓመት ያህል ቃሊቲ ነበሩ። ፍጹም ሊባል የሚችል ማረሚያ ቤት እንክብካቤ እንደነበር ለአንድ ጋዜጠኛ ነግረውት በመጽሐፉ አውግቶናል። እሳቸው ግን እስካሁኑ አፍታ ጽፈው ሊያሳትሙ አልተቻላቸውም ወይም አልፈለጉም። ተስፋዬ ገብረአብ ስለ ኢህአዴግ ካድሬዎች የሚለው እርግማን ደርሶባቸው ይሆናል። ህወሓቶች ካድሬዎቻቸውን ቁጭ ብለው ስብሰባ እንዲያዳምጡ እንጂ እንዲያነቡ አድርገው አላሳደጓቸውም። ያላነበበ ደግሞ አይጽፍም። ወደ ክርስቲያን ታደለ ጸጋዬ የመጣን እንደሆነ ደግሞ በቅርቡ ከወጣው የእስር ቤት ምስላቸው ተመልክቶ አይናቸው እንደሚፈርደው ፊታቸው ወስቷል። ይመስገነው ከወራት በፊት እንዲህ አልነበሩም። ምሬታቸውን የተናገሩበት ድምፅ ተቀርጾ ወጥቶ ፍርድ ቤቱን ክፉ ደግ ሲያናግረው ነበር። የፌዴራሉ ከፍተኛ ፍርድ ቤት በዮሐንስ ቧያለው መዝገብ ከተከሰሱ ተከሳሾች የእስር ቤት አያያዝ ጋር በተያያዘ የቃሊቲ ማረሚያ ቤት ኃላፊ ችሎት ቀርበው ማብራሪያ እንዲሰጡም እስከ ማድረግ ተደርሷል። ክርስቲያን ታደለ በቤተሰብ ጥየቃ ሰዓት ላይ በተደረገ ለውጥ ሳቢያ ለቀናት ምግብ እንዳልተመገቡ ለፍርድ ቤቱ መናገራቸውን በግንቦት ወር መጀመሪያው የአገር ውስጥ ዜና ምንጮች ዘግበዋል። ካሳ ተሻገር በበኩላቸው ከፍርደኞች ጋር ታስረናል፣ ፍርደኞችም ማስፈራሪያ ፈጽመውብናል በማለት አቤቱታ ማቅረባቸው በጊዜው ተገልጧል። ፍርድ ቤቱ ኢሰመኮ የተከሳሾችን አቤቱታ መርምሮ እንዲያቀርብለት ማዘዙም ተሰምቶ ነበር። ወህኒ ቤቱ ለተከሳሾቹ በመንግስት የስራ ሰዓት ምግብ መቀበል እንዲችሉ እንዲያደርግ ትዕዛዝ ተሰጥቷል ሲባልም ሰምተናል። ከሰሞኑ ግን ሰላም ይመስላሉ። ክርስቲያን ሳይታሰሩ በፊት ፌስቡክ ላይ ትንታግ የሚባሉ ጸሐፊ ነበሩ። ደግሞ ፍጥነታቸው ማረሚያ ቤት ለጸሐፊያን ይመቻል ይባላል። አሳሪው አካል መጻፍና ማንበብ እንደማይከለክልም በብዙ አጋጣሚዎች አሳይቷል። ዳዊት በጋሻው፣ እስክንድር ነጋና ጎበዜ ሲሳይ በዚህ የመንግስት ስርዓት ውስጥ ማረሚያ ቤት ሆነው ጽሁፍ ማሽሎክ የቻሉ ሰዎች ናቸው። እናም ምቾታቸው ተጠብቋል የሚባልላቸው የምክር ቤት አባሉ ክርስቲያን ታደለ መጽሐፍ ጽፈው ሰከን ብለው በሰላም እንዲፈቱ እንመኝላቸዋለን። ከዚያም የሚሾሙበትን መስሪያ ቤት አብረን የምናይ ይሆናል። ለዛሬ በዚህ አበቃን። ቸር ያገናኘን።